ሳምንቱ እንዴት አለፈ ጎበዝ? ወርቅ የለመደ ገላ ብርና ነሐስ ብርቅ ሆኖበት ከረመ እንደማትሉኝ ተስፋ አለኝ። ብትሉም እቀበላችኋለሁ። የዘንድሮ ኦሎምፒክ አይነፋም የሚሉትን አይነት ነው። አሸብር ወልደ ጊዮርጊስ ግን ወደ ሀገር ሲገባ ምን ይዘን እንቀበለው? አበባና ቢጫውን ምንጣፍ እንደማትሉኝ አምናለሁ። አሸብር አይችልም የሚል ወረቀት አጽፈን በወረዳ ተደራጅተን ኤርፖርት ብንቀበለውስ? ከዛ ልክ ከአውሮፕላን ሲወርድ "Down down አሼ፣ shame on you ኦሎምፒክ ኮሚቴ፣ አሸብር must go" እያልን እንቀውጠዋለን። ከዛ ጀለስ እና ኢቲቪ ለጋዜጣዊ መግለጫ ይሰበስብና የቡድኑን team spirit ያበላሸው ኃይሌ ነው፣ እኛ የተቻለንን አድርገናል። በቀጣይ ኦሎምፒክ የተሻለ ውጤት ለማምጣት ከወዲሁ ልምምድ እንጀምራለን። ስለመጣችሁ እናመሰግናለን የሚል መግለጫ ይሰጣል። ኢትዮጵያ ውስጥ ግን አለማፈርና ግብዝነት ሲታደል እኛ የት ሄደን ነበር ጎበዝ? ለማንኛውም ግን አሸብርና ኮሚቴውን ምን ይዘን እንደምንቀበላቸው ሀሳብ ስጡበት። እናንተ ሀሳባችሁን እስክትጽፉልን ድረስ እኛ በዚህ ሳምንት የተወሩ ጮማ ጮማ ወሬዎችን እናስታውስ። የኢፌዴሪ ጦር ኃይሎች ጠቅላይ አዛዥ አብይ አህመድ ለሰራዊቱ የስራ መመሪያ የሰጡት በዚህ ሳምንት ነበር። የሰራዊቱ ሲቪልና ከፍተኛ መኮንኖች በተገኙበት ስብሰባ ላይ ጠቅላይ ሚኒስትሩ ጥብቅ መልእክት አስተላልፈዋል። ስለዚህ ስብሰባ ጥቂት እንላቸዋለን። ህወሓት የጋለ ምጣድ ላይ እንዳስቀመጡት ገብስ መታመሱን ቀጥሏል። በነጌታቸው ረዳና ደብረጽዮን መሃል የተጀመረው ስንጥቅ እየሰፋ መጥቷል። ድርጅቱ በአዳዲስ መግለጫዎቹ ከፌዴራል መንግስቱ ጋር መናቆርን ስራዬ ብሎታል። ስለዚህ ጉዳይም የምንለው አናጣም። መቼ ነው የምታገባው እያለ የሚጨቀጭቀው ጎረቤቱን የገደለ ጎልማሳም የዛሬ መረጃችን አካል ነው። ጎረቤቱን በዱላ ቀጥቅጦ ከገደለው በኋላ ፖሊስ ለምን አደረግከው ሲለው አግባ እያለ ይጨቀጭቀኛል የሚል መልስ ሰጥቷል። ሙሉ ታሪኩን እንነግራችኋለን። በታሪኳ የመጀመሪያ ኦሎምፒክ ወርቋን አግኝታ ብሔራዊ በዓል ቀን ስላወጀች ሀገርም እንነግራችኋለን። አብራችሁን ቆዩ። ጠቅላይ ሚኒስትሩ ሰራዊቱን ምን አሉት?
የሀገራችን ኢትዮጵያ ታሪክ መሰረቱ ወታደር ነው።
ኢትዮጵያ ስለምትባል ሀገር ደርዝ ያለው ታሪክ አንስተን የምንናገር ከሆነ ከውትድርና ታሪክ ብዙ አንርቅም ያሉት ጠቅላይ ሚኒስትር አብይ አህመድ ለሰራዊቱ አዲስ የሥራ መመሪያን ሰጥተዋል። ሀገር የሚባለው ነፃ የሆነ ድንበር ያለው በጠላት ያልተገዛ ቅጥር የተፈጠረው በወታደር ነው ያሉት ጠቅላይ ሚኒስትሩ የኢትዮጵያ ታሪክ ሲቀዳ ሲቀዳ ዋናው የሚገኘው ኒውክሌስ የወታደር ታሪክ ነው ብለዋል። የኢትዮጵያ ታሪክ ማለት የሰፈሩን ሳይሆን የሀገሩን ክብደት የሚረዳ የወታደር ታሪክ ማለት ነው ያሉ ሲሆን በስብሰባው ለተገኙ ከፍተኛ መኮንኖችና ሲቪል ሹሞች ስለ ውትድርና ብዙ ብለዋል። የስብሰባው ዓላማና ሀሳብ በግልጽ ባይነገርም የሰራዊቱን ስነ ልቦና መጠበቅና ለቀጣይ ግዳጅ ማዘጋጀት ሊሆን እንደሚችል ተገምቷል። ወታደር የሚባለው ሁለት ዓላማዎችን ያሟላ ነው ያሉት ጠቅላይ ሚኒስትሩ አንደኛው የላቀ ዓላማ ነው ብለዋል። ከሰፈር ከመንደርና ከዘር የዘለለ ዓላማ ከሌለው ወታደር ወታደር ሊባል አይችልም ሲሉም ለሰራዊቱ አስረድተዋል። ሁለተኛውን በሚመለከት ደግሞ መስዋዕትነት ነው ብለዋል። የላቀ ዓላማና መስዋዕትነት ነው ወታደርን ወታደር የሚያስብሉት ያሉት ጠቅላዩ ለየትኛው ዓላማና መስዋዕትነት ወታደሩን እያጩ እንደሆነ ግን የተገለጸ ነገር የለም። እንዲሁ በጥቅሉ ግን ሰራዊቱ አሁን ያለበትን ጥንካሬ እንዲያስቀጥል በተጠንቀቅ እንዲቆምና ራሱን እንዲያዘምን መመሪያ ሰጥተዋል። የሚታመሰው ህወሓት። ህወሓት እየታመሰ ነው። የሚያምሱት የድርጅቱ ታላላቅ ሰዎች ናቸው። የጌች ቡድንና የደጺ ቡድን ዳርና ዳር ቆሞ እንደ teaser ኳስ ከወዲያ ወዲህ እየጠለዙት ነው። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር የሆኑት አቶ ጌታቸው ረዳ ምርጫ ቦርድ በተጭበረበረ ሰነድ ለህወሓት እውቅና ሰጥቷል ብለው ቅሬታ ሲያቀርቡ፣ ህወሓት ነኝ ያለ ሌላ ቡድን በአንጻሩ የተሰጠኝ እውቅና በቂ ስላልሆነ አልቀበለውም የሚል ቅሬታ አቅርቧል። አሁን ጥያቄው ትክክለኛው ህወሓት የትኛው ነው፣ አንጃው ህወሓትስ የትኛው ነው የሚል ሆኗል። የኢትዮጵያ ብሔራዊ ምርጫ ቦርድ ለህዝባዊ ወያነ ሓርነት ትግራይ ህወሓት ትላንት በልዩ ሁኔታ የሰጠው የህጋዊ ሰውነት ማረጋገጫ በተጭበረበረ ሰነድ ላይ ተመስርቶ መሆኑን ገልጸው ለምርጫ ቦርድ አቤቱታ ያቀረቡት አቶ ጌታቸው ሲሆኑ፣ ምርጫ ቦርድ የሰጠው ውሳኔ ፓርቲው ካቀረበው ጥያቄ ጋር የማይገናኝና ድርጅቱ ህጋዊ ሰውነቱ እንዲመለስለት ላቀረበው ጥያቄ መልስ የማይሰጥ በመሆኑ እንዳልተቀበለ ያሳወቀው የነደብረ ጽዮን ቡድን ነው። የነገሩ መነሻ እንደዚህ ነው። በጦርነቱ ምክንያት ከፌዴራሉ መንግስት ጋር ግጭት ውስጥ ገብቶ የነበረው ህወሓት በህዝብ ተወካዮች ምክር ቤት አሸባሪ በሚል ተፈርጆ ነበር። ይህንንም ተከትሎ ምርጫ ቦርድ የፓርቲውን ህጋዊ ሰውነት ሰርዞት ቆይቷል። ጦርነቱ በሰላም በፕሪቶሪያ ስምምነት ከተቋጨ በኋላ ህወሓት ዳግም ህጋዊ ሰውነቱ እንዲመለስለት በተለያዩ ጊዜያት ለቦርዱ ጥያቄ ሲያቀርብ ቆይቷል። ምርጫ ቦርድ ባወጣው መግለጫ ፓርቲው በተደጋጋሚ ያቀረበውን ጥያቄ አስታውሶ በቀድሞ አዋጅ ቁጥር 1162 ህዝባር 2011 ሆነ በተሻሻለው አዋጅ ቁጥር 1332 ህዝባር 2016 መሰረት በአመፃ ተግባር ላይ ተሰማርቶ ህጋዊ ሰውነቱ ለተሰረዘ ፓርቲ የቀድሞ ህልውናውን መልሶ የሚሰጥ ድንጋጌ አለመኖሩን ጠቅሶ በድጋሚ የቀረበለትን የፓርቲ ህጋዊ ሰውነት ወደ ነበረበት እንዲመለስ የሚለውን ጥያቄ እንዳልተቀበለው ገልጿል። ሆኖም በተሻሻለ አዋጅ ኃይልን መሰረት ባደረገ የአመፃ ተግባር ላይ የተሳተፈ የፖለቲካ ቡድን ይህን ተግባሩን ማቆሙንና ህገ መንግስታዊ ዴሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱን በሚመለከተው የመንግስት አካል ከተረጋገጠ በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ እንደሚችል መደንገጉን ጠቅሷል። በዚህ መሰረት የፍትህ ሚኒስቴር ለቦርዱ በጻፈው ደብዳቤ ህወሓት የአመፃ ተግባር አቁሞ በህገ መንግስታዊ ስርዓት ለመንቀሳቀስ መስማማቱን በመግለጽ በልዩ ሁኔታ እንደ ፖለቲካ ፓርቲ እንዲመዘገብ ለቦርዱ ማረጋገጫ መስጠቱን እንዲሁም ህወሓት ለምዝገባ የሚያስፈልጉ የፓርቲ ሰነዶችን ማቅረቡን መግለጫው አውስቷል። በዚህም ህወሓት በልዩ ሁኔታ የህጋዊ ሰውነት ማረጋገጫ እንዲሰጠው መወሰኑን ቦርዱ በመግለጫው አስታውቋል። ይህንን ውሳኔ ተቃውሞ ደብዳቤ የጻፉት አቶ ጌታቸው ረዳ ለምርጫ ቦርድ የቀረበው የህወሓት ማመልከቻ የፓርቲው ማዕከላዊ ኮሚቴ የማያውቀውና የተጭበረበረ ሰነድ መሆኑን ገልጸዋል። ጥያቄውንም የህወሓት ማዕከላዊ ኮሚቴው የማያውቀው ነው ሲሉ በደብዳቤያቸው ላይ አስፍረዋል። ህወሓት በአንጻሩ ባወጣው መግለጫ የስራ ኃላፊዎቼ ከክቡር ጠቅላይ ሚኒስትሩና ከሚመለከታቸው የፌዴራል መንግስት የስራ ኃላፊዎች ጋር ተደጋጋሚ ውይይቶችን በማካሄድ ህጋዊ ሰውነታችን እንዲመለስ መግባባት ላይ ተደርሷል። በአፍሪካ ህብረት ፓናል ውይይትም ይህ ጉዳይ ተነስቶ ህጋዊ ሰውነቱ መመለስ እንዳለበት ስምምነት ተደርሶበታል። ይህንንም ተከትሎ ለኢትዮጵያ ብሔራዊ ምርጫ ቦርድ ህጋዊ ሰውነታችን ወደ ነበረበት እንዲመለስልን ብቻ በሐምሌ 19 ቀን 2016 ዓ.ም ጥያቄ አቅርበናል። ሆኖም ቦርዱ የፕሪቶሪያውን ስምምነት ከዚህ በፊት በሌሎች የፌዴራል ተቋማት የተሰጡትን ውሳኔዎች፣ ሌሎች ህጎችና ከጠቅላይ ሚኒስትሩ የተደረሱ መግባባቶችን ወደ ጎን በመተው ጥያቄውን በኢትዮጵያ ምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ለማሻሻል በወጣው አዋጅ መልሷል ሲል በምርጫ ቦርድ ውሳኔ መደበሩን አስታውቋል። ጥያቄው ሌላ መልሱ ሌላ ሆኗል ያለው ህወሓት የምርጫ ቦርድን ውሳኔ አልቀበልም ሲል ውሳኔውን አሳውቋል። የቦርድ ውሳኔ ህጋዊ ሰውነቴን ወደ ነበረበት እንዲመለስ የቀረበውን ጥያቄ የማይመልስ፣ የነበሩትን ውይይቶች የሚቃረኑ ዝርዝር ይዘቶች የሚጭንብን በመሆኑ አልተቀበልኩትም ያለው ህወሓት ጥያቄያችን እስኪመለስ ድረስ የፓርቲው ህገ ደንብ በሚፈቅድልን መልኩ ተያያዥ ስራዎችን እናከናውናለን ብሏል። አግባ አትበለኝ። ከመነቸከው የፖለቲካ ወሬ ወጣ ስንል ደግሞ ጎልማሳው አግባ እያለ ይጨቀጭቀኛል ያለው ጎረቤቱን እንደገደለው የሰማነው በዚህ ሳምንት ነበር። ክስተቱ የተፈጠረው በኢንዶኔዥያ ነው። ሲርጋር አንሶላ ትራሱ ኮሰኮሰኝ፣ ብርድና ውርጩ አስቸገረኝ ሳይል ብቻውን የሚኖረው እንደላጤ ነው። ድስት ሳይገዛ ሚስት ሳያገባ ለ45 ዓመታት በብቸኝነት ኖሯል። ይሄ ላጤነቱ ታዲያ የ60 ዓመት ጎረቤቱን አሁንም ያስጨንቃቸዋል። እንደው ይህን የመሰለ ወጣት ሶስት ጉልቻ ሳይጎልት እያሉ ያሳስባቸዋል። በዚህም ምክንያት ባገኙት ቁጥር ለምን አታገባም እያሉ ይጠይቁታል። ሲርጋርም ቀለስለስ እያለ ያው አስተዋይ ሴት ከተገኘች ትዳር ማን ይጠላል ምናምን እያለ ያልፋቸዋል። በቀጣዩም ቀን አዛውንቱ ያንኑ ጥያቄያቸውን ያቀርቡለታል። ያው አንድ ቀን ፈጣሪ ሲፈቅድ ይላቸዋል። ይህ ጥያቄና መልስ ያለማቋረጥ ይቀጥላል። እየቆየ ሲመጣ ጎልማሳው ሲርጋር በአዛውንቱ ጥያቄ መደበር ይጀምራል። ማን ያውቃል ትዳር ማግኘት አለመቻሉን ጭንቀት ለቆበት ይሆናል። ከዕለታት አንድ ቀን የተለመደ ጥያቄያቸውን አዛውንቱ ሲጠይቁት ጎልማሳው ይደነፋል። ምነው እንደ እርጎ ዝንብ በሰው ሕይወት ዘው ባይሉ ብሎም ይቆጣል። ቁጣው ግን በዚህ አላለፈለትም። በጠራራ ፀሐይ በ8 ሰዓት ቅቤ የጠገበ ዱላ ቆርጦ እየተጣደፈ ወደ አዛውንቱ ቤት ይገባል። ክፉኛም ይደበድባቸዋል። አዛውንቱ በድንጋጤ ሮጦ ለማምለጥ ከቤታቸው ቢወጡም እየተከተለ ስለደበደባቸው ዱላውን መቋቋም አቅቷቸው ወድቀዋል። ላይመለሱም ለዘላለም አሸልበዋል። ድርጊቱ የተፈጸመው በኢንዶኔዥያ ሰሜን ሱማትራ በምትገኘው ደቡብ ታፓኑሊ ነው። የአካባቢው ፖሊስ አዛዥ ወንጀለኛው ሲርጋር የ60 ዓመቱ አዛውንትን አስጊም ራሳቸውን ለማትረፍ መንገድ ላይ ሮጦ ቢወጡም ተከትሏቸው በመውጣት በመንገድ ላይ ገፍትሮ ከጣላቸው በኋላ በተደጋጋሚ ጭንቅላታቸውን መደብደቡንም አረጋግጧል። በስፍራው የነበሩ ሰዎች ሮጦ በመድረስ ዱላውን ማስጣል ችለው የነበረ ቢሆንም ወደ ሆስፒታል እየወሰዷቸው እያለ መንገድ ላይ ሕይወታቸው ማለፉ ተነግሯል። ፖሊስ ግድያው ከተፈጸመ ከአንድ ሰዓት በኋላ ገዳዩን ሲርጋር በቁጥጥር ስር መዋሉን ተሰምቷል። ተጠርጣሪው ሲርጋር ለምን ግድያውን እንደፈጸመ ሲጠየቅም እስካሁን ለምን አላገባህም የሚለው ተደጋጋሚ ጥያቄ እንደጎዳው ለፖሊስ ቃሉን ሰጥቷል። ብሔራዊ በዓል የታወጀላት ሜዳሊያ። ከ4 ዓመት በፊት በተሰራ አንድ ጥናት ኢትዮጵያ በ54 ሜዳሊያዎች ሶስተኛዋ ብዙ የኦሎምፒክ ሜዳሊያ ያላት አፍሪካዊት ሀገር ነች። አንደኛዋ ኬንያ ስትሆን ሁለተኛዋ ደቡብ አፍሪካ ነች። በታሪክ እስከምናውቀው ድረስ ኢትዮጵያ ወርቅ ላመጡ አትሌቶቿ ግፋ ቢል ቤትና መሬት ብትሰጥ ነው። የመጀመሪያውን የማራቶን ወርቅ ለአፍሪካ ያስገኘው አበበ ቢቂላ ቤትና ቮልስዋገን መኪና ነበር ከንጉሱ የተሸለመው። ቦትስዋና ግን በታሪክ የመጀመሪያውን ወርቅ አሁን ፓሪስ ላይ ስታሸንፍ ፕሬዝዳንቷ ቀኑን ብሔራዊ የበዓል ቀን አድርገውታል። ከዚህም በኋላ በቦትስዋና አርብ ከሰዓት ስራ ተዘግቶ የበዓል ቀን ሆኖ ይውላል ተብሏል። እኛ ሀገር እኮ ኃይሌና ቀነኒሳ ብቻ ላመጡት የወርቅ ሜዳሊያ ብሔራዊ በዓል ቀን ቢታወጅ ሳምንቱን ሙሉ እናርፍ ነበር።
ቦትስዋናዊ አትሌት ሌትሴሌ ቴቦጎ በፓሪስ ኦሎምፒክ የተካሄደውን የ200 ሜትር ሩጫ አሜሪካውያኑን ኬኒ ቤድናሪክና ኖዋህ ሌይልስን በመርታት በርቀቱ ያሸነፈ የመጀመሪያው አፍሪካዊ አትሌት መሆኑን ሰምተናል። በዚህም ለሀገሩ በኦሎምፒክ ታሪክ የመጀመሪያ የወርቅ ሜዳሊያ ያስገኘው ቴቦጎን የዓለማችን አምስተኛው ፈጣኑ ሰው መሆን ችሏል።